እስቲ ልደውል።
ደህና አደርክ?
ደህና አደርሽ።
ቡና አምጥቼልሃለሁ።
ለእኔ ነው?
አዎ።
አመሰግናለሁ።
ችግር የለም። ደህና ነህ? ነገሮች እንዴት እየሄዱልህ ነው?
ደህና ነኝ። እንዴትም እየሄደ አይደለም። ሳስበው ምንም መፍትሄ የሌለው ነገር የለም። ፈጣሪ መፍትሄ የሌለው ችግር አይስጠን ብቻ። እንደሱ ነው የሚባለው። ኤሚኔ።
አዎ። እስኪ አይኔን እየኝ ኑህ፣ ልጅ ነኝ እንዴ? አንተን ለምን ያህል ጊዜ ነው ቆይ ማውቅህ? አንድ ነገር ሲፈጠር በደንብ ይገባኛል። እና አሁን ደግሞ አንድ ነገር ሆነሃል አይደለም? ሌላ ነገር እንዳለ እርግጠኛ ነኝ። ስለ መህዲ ምናምን አይደለም፣ ለየት ያለ ነገር አለ። ስለዚህ ምን እንደሆንክ ልትነግረኝ ይገባል።
ምንም ማምለጫ ያለው አይመስለኝም።
ለምኑ?
ኦፍ ጀሚሌ መሄድ ትፈልጋለች።
አአ።
አዎ፣ በድንገት ነው የወሰነችው። እሷ በቃ አንዴ ወስናለች። እኔን ልትሰማኝ አትችል። ታውቂያለሽ፣ አልፈልግም። አሁን ባናገራት እብድ ነው የምትሆነው። አውርተን መግባባት እራሱ አልቻልንም። ቤት ውስጥ የነበራትን ዕቃ ሁሉ ሰብስባለች እና ለመሄድ ተዘጋጅታለች።
እንዴት? ምንም ሊገባኝ አልቻለም። ልትሄድ ነው? የት ልትሄድ ነው? እሷ የት ልትሄድ ትችላለች?
እኔም የት እንደሆነ አልገባኝም። ይቅርታ፣ ይህንን ስልክ ማንሳት አለብኝ።
እሺ።
አቤት አቶ አሊሪዛ። አዎ ነው፣ ግን አሁን ከፈለግ ምንም ችግር የለም። ጀሚሌ ጋር መሄድ እችላለሁ። መጀመሪያ ጀሚሌ ጋር ልሂድ። አታስብ፣ አይ፣ አታስብ፣ ምንም ችግር የለውም። እሺ፣ በድጋሚ ይቅርታ አድርግልኝ። አመሰግናለሁ። እንገናኛለን።
ምን ተፈጠረ?
ምንም ባክሽ፣ ሱቁ አንዳንድ ቀለም መቀባት ያለባቸው ቦታዎች አሉ ነው ያለው። አምላክ ይርዳን። አቶ ባሪሽ ጋር ሄድና ከዛ ወይ ሂድ ካለኝ ጀሚሌ ጋር ሄጄ ያናግራታለሁ። ያው የምትሰማኝ ከሆነ።
እሺ።
ለቡናው አመሰግናለሁ።
የሚሆነውን አሳውቀኝ። እሺ፣ በጣም ማወቅ እፈልጋለሁ። እንዳትረሳ እሺ። ኑህ፣ እጠብቅሃለሁ። ስማኝ፣ ምንም ነገር ቢፈጠር ሁሌም አጠገብህ ነኝ። ሁሌም ካንተ ጋር ነኝ። እኔን መጠየቅ ትችላለህ።
አመሰግናለሁ ኤሚኔ።
ችግር የለም።
እንዴት እንደሚያምር እዩት! ውይ!
አዎ ያምራል።
አዎ በጣም ወድጄዋለሁ።
ለደቂቃ ሪዜ ያለው ያህል ተሰምቶ የነበረ ጥቁር ባህር ጋር ድልድዩ ምኑ።
ውሃው በዚህና በዛ ነው የሚፈሰው። ወይ ሁሉም ነገር እንዴት ደስ ይላል!
ይሄ ምንድን ነው? ውይ አሽትቹ!
ኦ ውይ
ውይ አቶ አሊሪዛ በጣም የምትገርም ሰው ነህ።
ለካስ ቀለም መቀባት ተጀምሯል።
እንዴት ነው በፍጥነት የሰራኸው?
ደስ ሲል።
በጣም ጎበዝ ሰው ነህ አሊሪዛ።
ሰላም፣ እንዴት ናችሁ?
ሰላም ናችሁ?
አይ።
ይቅርታ በጣም።
ውይ አውቃ አይደለም ያደረግከው። አንዳንዴ ያጋጥማል። ችግር የለውም አትደንግጥ።
አዎ ልክ ነው። አንዳንዴ እንደዚህ አይነት ነገር ያጋጥማል።
አዎ የኔ ልጅ መደንገጥ የለብህም። በቃ ተሳስተህ ነው ያደረግከው እና ያጋጥማል። ውይ የኔ ውድ።
ውይ ሱልጣን እንዴት ደስ ይላል! ቆንጆ ነው፣ በጣም ያምራል። እውነት። ውይ ውይ ውይ፣ እዛ በሩ ላይ እናድርገው። እዛ ላይ ብናደርገው በጣም ጥሩ ይሆናል። ምን ታስቢያለሽ?
ለምንድን ነው በሩ ላይ የምናደርገው?
እንዴ ክፉ አይን እንዲከላከልን እዛ በር ላይ እናደርገው፣ እሱ ይሻላል። አይሻልም ሱልጣን?
አንተ ወደኸዋል አቶ አሊሪዛ?
አዎ በጣም ያምራል። ውስጥ የሆነ ቦታ ጋር እናንጠለጥለዋለን።
አዎ አንተ የፈለግከው ቦታ አድርገው። ሌላውን ክፍል እናየው እስቲ። በጣም ያምራል።
ውይ የኔ ውድ።
አዎ እኔም በጣም ደስ ብሎኛል።
እንኳን ደስ አለህ ወንድሜ። የድርጅቱ አማካሪ መሆንህ በፊርማህ ተረጋግጧል። ለስራው እንዴት አይነት ጥሩ ሰው እንዳገኙ አላወቁም። ቆይ ያያሉ።
ጠበቃው በጣም የሚያናድድ ሰው ነው። እኛ አካባቢ የሚቆይ ይመስላል። ጉልፊን ፈርቻለሁ። እነዚህን ሰዎች በጭራሽ መታገስ አልችልም።
እሱ የዘይነብ እጮኛ ነው። በጣም ደስ የሚል ወንዳ ወንድ ነው። ይንከባከባታል፣ እሷም ትወደዋለች። ስማ፣ ከማንም በላይ ከእሱ ጋር መግባባት አለብህ። እሺ?
እሺ፣ ግን በተቻለሽ አቅም ሰውየውን ብዙ እንዳናገረው እንዳታደርግ እሺ።
እሺ፣ ምንም አታስብ። አንተ ሀሳብህን ወይዘሮ ናርሚን ላይ አርግ። ከባሪሽ ጋር ያለውን ነገር ግን ለእኔ ተወው።
እሺ።
ቤናል፣ ጀሚሌ፣ እሺ። ኦ፣ ይሄ ማለት በውሳኔ ጸንተሻል ማለት ነው።
ሌላ አማራጭ አልሰጠኸኝም ኑህ።
አመሰግናለሁ። ይሄ ማለት እኔ ምርጫሽ አይደለሁም ማለት ነው። ገባኝ። ለዛ ነው። በጣም አመሰግናለሁ ጀሚሌ። ሌላ ምንም ልልሽ አልችልም። በቃ መልካም መንገድ።
እሺ፣ ፈጣሪ ይጠብቅህ።
ኑ፣ ምን ማለት እንዳለብኝ አላውቅም። ብቻዬን እሄዳለሁ ስላት ነበር፣ ግን ምንም አልሰማም አለች።
ቤናል፣ ይሄ የአንቺ ጥፋት አይደለም። አመሰግናለሁ። አመሰግናለሁ። ደህና ሁኑ በሉ።
ይኸውልህ በፈለግከው ጊዜ ይዣቸው እመጣለሁ። ምንም አታስብ እሺ።
እሺ እሺ
ከፈለክም አንተ እኛ ጋር መምጣት ትችላለህ።
እሺ፣ አመሰግናለሁ። መልካም እድል ይሁንላችሁ። የሚያስፈልግሽ ነገር ካለ ወይም ምንም ነገር ቢሆን እኔን መጠየቅ ትችያለሽ። አታስቢ እሺ ቤናል። እሺ አለሁ። ምን ብትፈልጊ ከጎንሽ ነኝ። በይ ሂጂ፣ በቃ በቃ ሂጂ። ቻው።
አንተም ደህና ሁን።
ይኸውልህ እንደዚህ አልነበረም የጻፍኩት። እዚህ ጋር ያስያዝከው ንብረት እንደሚሸጥ ማስጠንቀቂያ ይጻፋል። ኡፍ፣ ቆይ ምንድን ነው? ማስጠንቀቂያ ማስጠንቀቂያ ነው። እሺ ጨረስኩት፣ አለቀ። ኡፍ ወገቤ ወገቤ ልሞት ነው።
ደክሞናል፣ ግን ጨረስነው።
አዎ ልክ ነው። በጣም ጎበዞች ነን። እንኳን ደስ አለህ አለቃ። ይህንን ላንተ ልተውልህ። ይህንን ደግሞ እዚህ ጋር ላድርገው። ይህን ደግሞ እኔ ልውሰደው። በቃ።
ኤሚኔ፣ አንድ ነገር ለአንቺ ሳልነግርሽ አድርጌያለሁ። ያለ መቀበል ሙሉ መብት አለሽ፣ ግን ደግሞ መጀመሪያ ስሚ።
እባክህ ምንም መጥፎ ነገር ተፈጠረ እንዳትለኝ።
አይ አይ፣ መጥፎ ነገር አይደለም።
ምንድን ነው?
በጣም ቆንጆ ቦታ እራት እንድንበላ ቦታ አስይዣለሁ። አንድ ላይ እንድንበላ ብዬ ነው። በዛ ላይ ዛሬ ትንሽ ተናደሽ ነበር እና ትንሽ ዘና ቢያደርግሽ ብዬ ነው እንደዚህ ያደረግኩት ኤሚኔ።
አዎ ትክክል ነህ። እውነት በጣም አመሰግናለሁ። ቆንጆ ሀሳብ ነው። አዎ ተናድጄ ነበር። ስለዚህ ትንሽ ዘና ማለት አለብኝ።
አዎ።
መዝናናት አለብን አይደል?
ውይ ባለቤቷን ደግሞ በጣም ትወጃታለሽ። እህቴ ዳሜት ነው ስሟ። ማመን ነው የሚከብድሽ።
እውነት እንሂድና እንብላ።
በጣም የምትገርም ሴት ናት።
በጣም ነው የማመሰግነው።
ችግር የለውም።
ኑ ደወለ። ቆይ አንዴ። አቤት ነው። ምን?
ምንድን ነው?
እንዴት? አዲስ ነው? እንዴት ሄደች? ሄደች ማለት?
ምን ተፈጠረ?
እሺ እሺ፣ እየመጣው ነው። ኑ እሺ፣ በቃ ያለበት ጠብቀኝ፣ እመጣለሁ። እሺ፣ እየመጣው ነው። እሺ፣ ቻው ቻው ቻው። በጣም ያስጠላል። አሁንስ ውይ ፈጣሪ፣ ምን አይነት ነገር ነው?
ምን ተፈጠረ?
ጀሚላ ሄዳለች፣ ቤናልም ሄዳለች፣ ሙጅጋንንም አንድ ላይ ይዘዋት ሄደዋል።
ሁሌ የሆነ ችግር አለ። በቃ አንድ ቀን ያለ ችግር ማሳለፍ አንችልም።
እንግዲህ ህይወታችን እንደዚህ ነው። ገና ጠዋት ሳገኝ የሆነ ነገር ተፈጥሮ እንደነበር ገብቶኝ ነበር፣ ግን ምን እንደነበር አልገባኝም። አሁን መሄድ አለብኝ። ብቻውን መተው አልችልም። ይቅርታ አድርግልኝ ሳቫሽ። የሚቀጥለው ጊዜ ግብዣ በእኔ ይሆናል። እሺ ሳቫሽ፣ እባክህን።
አዎ አዎ፣ ምንም ችግር የለውም። መሄድ ትችያለሽ። አዎ ሂጂ በቃ።
እንገናኛለን። እሺ እንገናኛለን።
ውይ የኔ ውድ ትንሽ ጫን በይ።
እየተጫንኩ ነው፣ እየተጫንኩ ነው።
ውይ እንዴት ጠንካራ ነሽ! እጅሽ ያማል።
ጫን በይኝ ትይኛለሽ፣ ግን ደግሞ ጠንካራ ነሽ ትይኛለሽ።
ኦይ
ታዲያ እንዴት ላድርግ? እግሬን ውሃ ውስጥ ጨው አድርጌ ልዘፍዝፈው? እኔ በጣም ደክሞኛል።
አይ የኔ ውድ፣ አንቺም ትንሽ ረፍት እንድታደርጊ ላሽሽ እችላለሁ።
አህ ዘይነብ መጣች።
እንዴት አመሻችሁ? ሳኪኔ ውዴ።
ዘይነብ የት ነች
ዘይነብ ቢሮ ነው ያለችው። ይኸውልሽ ሳኪኔ፣ ይሄን ነገር ልመጁ።
እንዴ? ይሄ ነገር አላበቃም ማለት ነው?
እኔ ነኝ የመጣሁት። ብትለምጁ ጥሩ ነው። ምክንያቱም ዘይነብ ከዚህ በኋላ ብዙ ጊዜ አይኖራትም። ስራ በጣም ነው የሚበዛባት።
እኔ መልመድ አልችልም። የኔም ቤት የልጄን ፊት አለማየት አልችልም። ይሄ ነገር መቼ ነው የሚያበቃው እንዴ?
ቆይ ሊያበቃ ይችላል። እሺ፣ አሁን ከቢሮ ወደ ራት ፕሮግራም ትሄዳለች። እኔም መዘጋጀት ልጀምር። እኔም ራት መሄድ አለብኝ። አንቺ ቅር ካላለሽ።
ወደ ራት ፕሮግራምሽ ሂጂ፣ ቅር አይለኝም። ምንም አታስቢ። ስሚ፣ እኔ እንደውም ዝም ብዬ አይደለም የማወራው። አንቺና ናርሚን እያካበድሽ ነው የምትሉኝ አይደለ? ልጄን ማየት አልቻልኩም። ልጄን ወሰደችብኝ። ከኔ ነጥቃ ነው የወሰደቻት። ልጄን አሁንም በእጇ አስገባቻት።
ውይ በቃሽ ውዴ፣ እንግዲህ አትጨነቂ። አሁን ምንም ብትያት አይጠቅምሽም። እባክሽ ተረጋጊ።
እሺ በቃ አሁን ደግሞ ልሽሽ።
እንግዲህ ከፍተኛ ቦታ ላይ ያለች ሴት ናት።
እሺ በቃ።
ሁሉንም ነገር ታውቃለች። አይ
ቀልድ ነው የሚመስለው። አሁንም ማመን አልቻልኩም። እውነት አሁንም ደንግጫለሁ። እስካሁን በጣም ድንጋጤ ውስጥ ነኝ። ግራ ያጋባል። እኔ እዚህ ስደርስ ግቢ ውስጥ ታክሲ ቆሞ ነበር። እኔ እንጃ። እኔ እኮ የሄድኩት ተቀምጠን እንድንነጋገር ነበር የምትለኝን ልሰማ ነበረ። አንድ ላይ አንድ ነገር ላይ ተስማምተን ማድረግ ያለብን እናደርጋለን ብዬ ነበረ።
እስከ ዛሬ ድረስ ምን ማድረግ አቅቶን ያውቃል? እና አሁን ምን አዲስ ነገር ተገኘ? አሁን ምን ልሁን ብላ ነው የምትሄደው? እንዴት እንደዚህ ታደርገኛለች? እንደ ቀልድ ተነስታ ሄደች። በጣም ያሳዝናል።
የጀሚላ የመጨረሻ ውሳኔው አይደለም። እንደዚህ አይነት ነገር ብታደርግስ ምን አዲስ ነገር አለ? ተመልሳ መምጣቱ አይቀርም። እባክህን እንደዚህ አትዘን። ትንሽ ጊዜ ብቻ ስጣት። ደህና መሆኗን አረጋግጣ ከዛ ትመለሳለች። ስለዚህ ችግር የለም። ትንሽ ጊዜ ስጣት። ኑህ እባክህን ተስፋ አትቁረጥ። ቶሎ ትመለሳለች።
ምን አይነት አስተሳሰብ ነው? በፈጣሪ ምን አይነት አስተሳሰብ ነው? ከዚህ ሄዳለች ነው የምልሽ። ሄዳለች። ይሄ ለመዝናናት ያደረገችው ነገር አይደለም ኤሚኔ። ጥላ ነው የሄደችው። እስከ ዛሬ ብዙ ጊዜ ሄዳ ተመልሳ ነበር። ማለቴ ከቤት ወጥታ ነበረ። ከኔ ርቃ ለመሄድ ነበር ያደረገችው። መሄድ ስለፈለገች ነው። ከዚህ በኋላ ተመልሳ አትመጣም። እመኚኝ፣ እንደማትመለስ እርግጠኛ ነኝ። ቆይ እኔ ግን መቀለጃዋ ነኝ እንዴ? እድሜዬን በሙሉ ብዙ ስቃይ አሳልፌያለሁ በፈጣሪ ስም። ግን ጥያት ሄጃለሁ። ሕይወቴን ገደል ከትቼ ነበር ኤሚኔ፣ ግን ጥያት ሄጃለሁ። ታውቂያለሽ፣ ለደቂቃ ብቻዋን እንድትሆን አላደረግኩኝም። ሁሌ አብሬያት ነበርኩኝ። ይሄ ምንድን ነው ኤሚኔ? እኔ በሙሉ ልቤ ነበር እኮ የወደድኳት። የፈለገው ነገር ቢሆን ጥያት የትም አልሄድም ነበር እኔ። በፈጣሪ
ልክ ነህ አውቃለሁ። ትዕግስተኛ ነበርክ። ግን ጀሚላ አንተን ጥላ መሄድ ዋና ዓላማዋ ነው ብዬ አላስብም። እባክህን ነው ትንሽ ትረጋጋ።
እና ምን ሊሆን ይችላል? ምንድን ነው ዓላማዋ? ምንድን ነው? ምንድን ነው ንገሪኝ።
እሱን አውቃለሁ። ማድረግ ያለባትን ያደረገችው ነው። እንድትፈልጋት ማድረግ ያለባትን ነው ያደረገችው። እንድትከተላት ፈልጋ ነበር። ብዙ ነገር አሳልፈን ከዚህ በኋላ ጤነኛ ሀሳብ ማሰብ እንችላለን። እንደምትወድ ታውቃለህ። እንደዚህ አትበል።
እኔን አትወደኝም።
አይ እውነት እንደምትወድ እርግጠኛ ነኝ።
እሱ ከመዋደድ ጋር ምን ያገናኘዋል? ቆይ እስኪ ንገሪኝ፣ እንደዚህ አይነት ፍቅር አለ? እኔም ነግሬያት ነበር። ከዚህ በኋላ ከእሷ ጋር መንከራተት አልፈልግም ብያታለሁ። ኤሚኔ፣ ለመዲ ስል ብዙ ተጎድቻለሁ። እሱን አንቺ ታውቂያለሽ። አሁን ቤላልን ተከትሎ መሄድ በጣም ያሳፍራል። ትልቅ ሰው ነኝ። በዚህ ዕድሜ እንዲህ መሆን አለብኝ? እስቲ አስቢው። የለብኝም፣ የለብኝም። ከዚህ በኋላ በጭራሽ መመለስ የለባትም። ገባሽ አይደል ኤሚኔ? ትዕግስቴን ጨርሻለሁ። በቃ ጨርሻለሁ። ከዚህ በኋላ ምንም ትዕግስት የለኝም። ትዕግስቴ ያልቋል። ጨርሻለሁ። በቃ በቃኝ፣ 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 በቃኝ ኤሚኔ።
እንደዛ አትበል። ተው፣ ማንም ሰው ተስፋ እንድትቆርጥ አይፈልግም። በቃ ትንሽ ጊዜ ያስፈልጋል። የእውነት ጊዜ ያስፈልጋል። ስለዚህ ልብህን አትዝጋው። እኔ ልልህ የምችለው ይህንን ብቻ ነው። አንዴ ስማኝ እባክህን፣ ተስፋ አትቁረጥ። ጊዜ መውሰድና መጥፎ ነገሮችን ማሰብ ጥሩ አይደለም። ኑ
ፍቅር ማለት እኮ እንደዚህ አይደለም ኤሚኔ፣ በጭራሽ እንደዚህ አይደለም። ማንም እንደዚህ አያፈቅርም። በጣም ደክሞኛል። አልችልም።
ምን ሆነ ነው? በጣም ዝምተኛ ሆነሃል። ምንም ነገር አትናገርም እኮ። ምን ተፈጥሮ ነው ልጄ? የሆንከው ነገር አለ እንዴ?
ምን ልበልህ አጎቴ፣ ስለ ስራ እንዳወራ ፈልገህ ነው?
ወይ ፈጣሪ ሆይ፣ ስለ ስራው አይደለም ማውራት የምንፈልገው። ቆይ ስለ አንተ ህይወት ማውራት አንችልም እንዴ?
ሌላ ጉዳይ አለ አጎቴ፣ ስለ እሱ ልንገርህ።
ይኸውልህ የኔ ልጅ፣ ያው እኔ አንተ አጎት ስለሆንኩ የወደድካት ሴት ካለች ምንም ችግር የለም። ቀጥታ ሄደህ አናግራት። ምንም ጊዜህን አታጥፋ።
እንደዚህ ቀላል ይመስላል እንዴ? ቢሆን ኖሮ ዜነብና ባሪሽ ይጋቡ ነበር። ህይወት እንደዚህ ቀላል አይደለም አጎቴ። ግን ይሁን አጎቴ፣ ፍቅር ነው ያልከው ነገር በጣም ደስ ይላል። በፍቅር መያዝ በጣም ደስ ይላል፣ ግን ያሰቃያል። ፍቅር በጣም ያሰቃያል፣ ግን ያዋጣል።
አዎ ፍቅር፣ አዎ ፍቅር ቆንጆ ነገር ነው እንበል ወይስ ሌላ ነገር ነው እንበል እንዴ? ምክንያቱም ለእኔ ይሰራል። ትንሽ cheese ልስጥህ እንዴ ወይስ ይበቃሃል?
አይ ይህንንም አልጨረስኩትም።
አረ ስማ፣ ሴቶቹ ያን ያህል እንከን አትፈልግላቸው። እድልህን ተጠቀም። ማን ያውቃል፣ ከአንዳቸው ጋር ደስተኛ ልትሆን ትችላለህ። እሺ፣
እሺ።
ፍቅር ከምንም ይበልጣል።
እይ፣ ቆንጆ ነገር አመጣውልህ።
ውስጣቸው ያለው ሜርኩሪ ብዙ ነው። ለምሳሌ squid የሚባለው አሳ ውስጡ ብዙ ሜርኩሪ አለው። ሐኪሞች ራሳቸው በሳምንት ከአንዴ በላይ እንዳትበሉት ነው የሚሉት። ይገርማል።
አመሰግናለሁ።
ቀድመን ምግብ አዘዝን እንዴ?
አይደል?
እኔ አዝዣለሁ አቶ ባሪሽ። እንደምትወደው በጣም እርግጠኛ ነኝ።
እንደማየው ከሆነ ነገሮችን መቆጣጠር ትወዳለህ አይደል? ለምሳሌ ሰው surprise ማድረግ ደስ ይላል።
በደንብ ከታሰበበት ደስ የሚል ነገር ይሆናል። ያው ለተንኮል ሲሆን ግን ደስ የሚለኝ አይመስልም። አንተም ብትሆን እንደኔ ነህ፣ ነገሮችን በቁጥጥር ስር ማድረግ ትወዳለህ አቶ ባሪሽ።
ስለዚህ ያልኩት ውሸት አይደለም። እኔም እንዲሁ ዘና ማለት አልችልም። ለምሳሌ ስራ ላይ እያንዳንዱን ነገር ቢያንስ ሁለት ያህል ካላየው የዛን ቀን መተኛት አልችልም።
ጥሩ ነው።
በሌላ ንግግር ባሪስ ሳያየው የሚያልፈው ነገር የለም። ግን ስለ ምግቡ አቶ ታሪክን ማመን ትችላለህ። አልተሳሳትኩም አይደል?
ትክክል ነሽ።
ዘይነብ አንተን አድንቃ አትጠግብም። ይሄ እንዴት መጣልህ?